ይህ ሳምንታዊ የፈትዋ ፕሮግራማችን ነው።
فاسألوا أهل الذكر إن كنتم لا تعلمون።
هل تستشير كل أحد أو تستشير أهل الرأي والإدراك؟
ሰላም አለይኩም ወራህመቱላሂ ወበረካቱ። ባረከላሁ ፊኩም ኡስታዙና። ያው በርካታ ጥያቄዎች ደርሰውናል። ከነዚህ ጥያቄዎች አብዛኛውን ቦታ የሚሸፍኑት የጋብቻ ወይ ደግሞ በትዳር ዙሪያ ነው። የመጀመሪያ ጥያቄያችን እኔና ባሌ አብረን ሰርተን ያጠራቀምነውን ገንዘብ በቤተሰቦቼ በሰጡን መሬት ቤት ሰራን። ቤቱ እንዳለቀ ድንገት ባለቤቴ ምክክርሽ ከቤተሰቦችሽ ስለሆነ ከኔ ጋር በትዳር መቀጠል ስለማንችል መለያየት አለብን አለኝ። እኔ ትዳሬን ስለማከብር መለያየት አልፈልግም። ትዳራችንን የሚጎዳ ከቤተሰቦቼም እየተመካከርኩ አይደለም ብለውም አሻፈረኝ አለ። አብረን ሰርተን በሰራነው ቤት የእኔን ድርሻ ክፈይኝ አለኝ። የመክፈል ግዴታ አለብኝ ትለናለች። ባረከላሁ ፊኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ። አቡ ቢላል፣ ያለመግባባት ነገር በባልና በሚስት መካከል የሚከሰት ነገር ነው። በሀገራችን የጋብቻ ውል የሚባል ነገርና እንደዚሁም ደግሞ የሰራነውን እኩል መካፈል የሚባል ውል አለ። ስትጋቡ የሰራነውን እኩል ልንካፈል የሚል ውል ካላችሁና በዛ በውል መሰረት ከሆነ ቤቱ የተሰራው አሁን የእሱን ድርሻ መስጠት ግዴታ ይሆናል ማለት ነው በውሉ መሰረት። ውል ከሌለ ግን ባል ሚስቱን ቤት ሰርቶ የማኖር ግዴታ ስላለበት እዛውም ላይ ደግሞ ካገዘችውና ከተባበረችው መተባበረሽን አመሰግናለሁ ብሎ ቤቱን ሰርቶ ማስቀመጥ አለበት እንጂ የሚፈታትም ቢሆን ተካፍዬ እንትን እላለሁ ማለት የለበትም። አንደኛ ገንዘቡ የጋራ ነው፣ ሁለተኛ ቦታው የቤተሰብ ነው። ስለዚህ የእሱ የተጨመረው ገንዘብ ሐቁን ለመወጣት ያደረገው በመሆኑ ግዴታ አይሆንም። መክፈል በኋላ መክፈል ግዴታ አይሆንም። ውል ካለ ግን በውሉ መሰረት ወልሙስሊሙን ዐላ ሹሩጢሂም፣ ሙስሊሞች በራሳቸው ባደረጉት መስፈርት መዳኘት አለባቸው ስለሚል እስላም፣ ስለዚህ ማካፈል አለባት ማለት ነው። አላሁ አዕለም።
ቀጣይ ጥያቄያችን አንድ ሰው ብር ለሚስኪን ስጥ ተብሎ የተሰጠውን ብር ከፍሎ የግሉ ችግር ስለነበረበት ግማሹን ለራሱ አስቀረው። ድርጊቱ እንዴት ይታያል? ባረከላሁ ፊኩም።
ሌላኛው ጥያቄ ለድሆች ስጡ የተባለን ገንዘብ ለግል ማዋል አይቻልም። ለድሃ ስጥ ሲለው እሱ ችግር ካለበትና እሱም ድሃ ከሆነ እኔም ከድሆቹ አንዱ ነኝና ለእኔም ይሰጠኝ ብሎ በግልጽ ነው ማስቀመጥ ያለበት። በግልጽ ካላስቀመጠ አንዱ ድሃ እኔ ነኝ በሚል ገንዘቡን ከፍሎ በራሱ ችግር ማዋል የለበትም። ካዋለው መክፈል አለበት ነው። አላሁ አዕለም።
ቀጣይ ጥያቄያችን እጮኛ ነበረኝ። ለኒካ ተጫጭተን እሱ ከሌላ ሴት ጋር ዚና ሰራ። ከዛ እኔ ዚና የሰራ ሰው አላገባም ብዬ እምቢ አልኩ። ቤተሰቦቼ ደግሞ ካላገባሽው እያሉኝ ነው። ውሳኔ በሸሪያው እይታ እንዴት ይታያል ነው የምትለው?
አንድ ሰው ዝሙት ከሰራ መቶበት ነው ያለበት። ከቶበተ ሊያገባት የፈለጋትን ልጅ ዚናው ከሌላ ጋር ከሆነ ሊያገባት የፈለጋትን ልጅ እዚህ መካከል ዝሙት መስራቷ አያግደውም። የሚያግደው አለመቶበቱ ነው። ከቶበተ እጮኛውን ማግባት ይችላል። እጮኛሽን ልታገቢው ትችያለሽ። ሌላ ጋር ዝሙት በመስራቱ ከማግባት አይታገድም። አልቶበተ ከሆነና በዛው ስራ ላይ የሚሰማራ ከሆነ ወይንም ከዛ ከስራ ያላቋረጠ ከሆነ ግን አለማግባት ይችላል። ወዛኒ ላ ይንኪሑ ኢላ ዛኒየተን የሚለውን አንቀጽ መሰረት በማድረግ ዝሙት የሰራ ሰው እንደዛው ዝሙተኛ ሴት እንጂ ማግባት የለበትም ብለው እንትን ያሉ ዑለሞች አሉ። ነገር ግን ራጂሑ ወይንም በላጩ ከቶበተ ዝሙት ያልሰራችውን ማግባት ይችላል፣ ወይንም ዝሙት ያልሰራባትን ሴት ማግባት ይችላል የሚል ነው። ወላሁ አዕለም።
ቀጣይ ጥያቄያችን እኔ የምኖረው አረብ ሀገር ነው። የምኖርባቸው አሰሪዎቼ ሺዓዎች ናቸው። እናም ከዋናው ጾም በኋላ ያለብኝን ቀዳና የሱና ጾም ረመዳን ካለቀ በኋላ ቀጥዬ እንድጾም አይፈቅዱም። እኔም ሻዕባን ወር ከገባ በኋላ ያለብኝን ቀዳ ጾም ብጾም እንዴት ይታያል ነው የምትለው።
ቀዷ ማውጣት ግዴታ ነው። ለምሳሌ በወር አበባ አማካኝነት ቢሆን በሌላ ችግር ወር አበባ ማየት ባይሆንም በሌላ ችግር ማፍጠር ከተከሰተ ቀዷ መወጣት አለበት። ቀዷ መወጣቱ ግን ይሄኛው ረመዳን እስካልደረሰ ድረስ በማንኛውም ወቅት ማውጣት ይቻላል። ሸዋልን እዛው ሸዋል ውስጥ ማውጣቱ ነው ጥሩ። የረመዳን ቀዷ ግን ያኛው ረመዳን እስከሚመጣ ድረስ እስከ ሻዕባን ወር ድረስ ቀዷ ማውጣት ይቻላል፣ ምንም ችግር የለበትም የሚል ነው። ወላሁ አዕለም።
ቀጣይ ጥያቄያችን በሰላት ዙሪያ ነው። ሰላት ስሰግድ ስጁድ ላይ ብሳሳት፣ ለምሳሌ አንድ ስጁድ አርጌ ሁለተኛውን ረስቼው ተሕያቱን ስቀራ ትዝ አለኝ። ሰላቴን ከማሰላመቴ በፊት ስጁደ ሰውም ማድረግ አለብኝን ትላለች።
አንድ ሰው ሩክን ከረሳ ማለት ነው አንድ ረክዓ ነው ሙሉ ማምጣት ያለበት። ሩክን የሚባለው ለምሳሌ ሩኩዑን ይመስል፣ ከሩኩዕ በኋላ ቀጥ የሚባለውን፣ ሱጁድ ማድረግን ይመስል፣ በይነ ሰጅደተይን መቀመጥን ይመስል፣ እነዚህ የመሳሰሉት ሩክኖች ይባላሉ። ከሱጁዶቹ አንዱን ቢረሳና ተሸሁድ ላይ እያለ አንድ ሱጁድ መርሳቱን ካስታወሰ ሰውየው ብድግ ብሎ አንድ ረክዓ ነው ማምጣት ያለበት እንጂ ሱጁደ ሰሁ አይጠግነውም። ሱጁደ ሰሁ የሚጠግነው የተረሳው ነገር ሩክን ሳይሆን ሲቀር ነው። ሩክን ሳይሆን ከቀረ በሱጁደ ሰሁ ይጠገናል። ለምሳሌ ተሸሁድ አልአወልን ይመስል፣ ሰሚዐ አላሁ ሊመን ሐሚደህ ማለትን ይመስል፣ እንደዚሁም ደግሞ ሱጁድ ሲደረግ የሚደረጉ ዚክሮችን የመሳሰሉ፣ በይነ ሰጅደተይን ጁሉስ ስናደርግ የሚደረጉትን ዚክር ይመስል፣ እነዚህን ነገሮች ቢረሳ ሰውየው በሱጁደ ሰሁ ይጠገናል ይባላል። ነገር ግን አንድ ሱጁድ ከተወ አንድ ረክዓ ነው እንትን የሚለው ማለት ነው እንጂ በተሸሁድ መካከል ራሱ ሱጁድ መውረድ አይደለም ያለበት። አንድ ረክዓ እንደሌለች አድርጎ ቆሞ ያችን ረክዓውን ማምጣትና መሙላት ነው ያለበት እንጂ በሱጁድ ሰሁ አትጠገንም ነው። ወላሁ አዕለም።
ቀጣይ ጥያቄያችን በትዳር ዙሪያ ነው። ባለትዳር ነበርኩኝ። በተለያየ ምክንያት ባሌ ጋር ልንስማማ አልቻልንም። በሽማግሌዎችም በቤተሰብም ፍቺ ስጠይቀው አልፈታም አለኝ። መጨረሻ በፍርድ ቤት ከሰስኩት። ቅረብ ሲባል አልቀረበም። ከብዙ ድካም በኋላ ባልና ሚስት መሆኔን አስመስክሬ የፍቺ ወረቀት ከፍርድ ቤት ሰጡኝ። እሱም ፍርድ ቤት እንደፈታኝ ያውቃል። ነገር ግን የተፈታሁት በሸሪዓው ፍርድ ቤት ሳይሆን በከፍተኛ ፍርድ ቤት ነው። ኒካው ይወርዳል ወይስ አይወርድም ነው የምትለው።
በፍርድ ቤት የተፈታ ፍቺ እንዴት ነው? በከፍተኛ ፍርድ ቤት የተፈታ ፍቺ ይጸድቃል ወይስ አይጸድቅም የሚል ነው ጥያቄው። በፍርድ ቤት የተፈታ ፍቺ እንግዲህ ፍቺን የሚያወርደው ሁለት አካል ነው። ሁለት አካል ነው። የአንድ ሴት ፍቺ የሚያወርደው ሁለት አካል ነው። አንደኛው አካል ያው ኒካህ ያሰረው ባል የሚባለው አካል ነው። ባል ፈትቻለሁ ሲል ኒካህ ይወርዳል። በሁለተኛ ደረጃ ሸሪዓ ፍርድ ቤት ነው። ሸሪዓ ፍርድ ቤት በሸሪዓው የሚፈርድ ሸሪዓ ፍርድ ቤት እሱ ኒካህ ማውረድ ይችላል። የሙስሊሞች ተጠሪ ነው፣ የሙስሊሞች ወኪል ነው። እሱ ባሏ አመፀኛ ሆኖ ሊሆን ይችላል። ባሏ የማስተዳደር አቅም የሌለው ሆኖ ሊሆን ይችላል። በተለያየ ምክንያት ትዳራቸው መቀጠል የማይችልበት ምክንያት ሲከሰት ሸሪዓ ፍርድ ቤት ጣልቃ ገብቶ የማለያየት ስልጣንና መብት አለው። እሱ ነው ሊያወርድ የሚችለው ማለት ነው። ከፍተኛ ፍርድ ቤት የሚባለው ለሙስሊሞች አይደለም። እሱ መጀመሪያ የተደነገገው እስልምናን አልፈልግም ላለ ተብሎ ነው መጀመሪያ እንትን የተባለውና ስለዚህ በሃይማኖት ይዳኛለሁ ያለ ሰው ደግሞ በሸሪዓ ፍርድ ቤት ነው እንትን ማለት ያለበት። ስለዚህ በሃይማኖታችን መሰረት ኒካን የሚያወርደው አንድ ባል ነው፣ ሁለተኛ ሸሪዓ ፍርድ ቤት ነው። በሸሪዓ ፍርድ ቤት የወረደው ኒካ ይጸድቃል። በከፍተኛ ፍርድ ቤት የወረደው ግን አይጸድቅም። ምክንያቱም እስላም ያስቀመጣቸውን መስፈርቶች አይቶ አይደለምና ፍርድ ቤት ኒካን የሚያፈርሰው የሚል ነው። ወላሁ አዕለም።
ባረከላሁ ፊኩም ኡስታዙና። ቀጣይ ጥያቄያችን ከዚህ በፊት ሀገር እያለው ዘካተል ፍጥር አላስፈጠርንም። ሁላችንም ማለቴ ቤተሰቦቼ በሰዓቱ እናቴም ምንም ብር አልነበራትም። አባቴን አስፈጥርልን ስትለው ለኔ ምን አለኝ ብሎ አላት። እኔም ሆንኩ ቤተሰቦቼ ስለ ዘካተል ፍጥር ክብደት ምን እንደሆነ አናውቅም ነበር። አሁን እኔ ለቤተሰቦቼም ሆነ ለራሴ ቀዳ እንዴት ማውጣት እችላለሁ ነው የምትለው።
ዘካተል ፊጥር ግዴታ መሆኑ ከታወቀበት ጊዜ በኋላ ነው ማውጣት ግዴታ የሚሆነው። ሳይታወቅ ያለፈውን ቀዷ አውጡ የሚል የለም። እንግዲያሳ ካወቀበት ጊዜ ጀምሮ ዘካተል ፊጥር ማውጣት ግዴታ ይሆናል።
ጀዛኩሙላህ ኸይር። የቀጣይ ጥያቄያችን ቤት በ300,000 ብር ተገዝቷል። ዘካ ስንት ይወጅበታል? ዘካው ለአጎቴ ብሰጥ እንዴት ይታያል ነው የምትለው።
ከቤት ዘካ የለም። በ300,000 የሚሆን በ3 ሚሊዮን ቤት ቢገዛ ለቤት መግዣ ከተቀመጠ ገንዘብና ቤት ከተገዛበት ገንዘብ ዘካ አይወጅብም። ለአጎቱ ልጅ፣ ላክስቱ ልጅ፣ ከዛም ለሌሎች ዘመዶች ዘካ ቢሰጥ ምንም ችግር የለበትም፣ ይቻላል ነው። አባትና እናት ላይ ነው ኺላፉ ያለው። አባትና ለእናቷ ስለሚወጅቡባት ለእነሱ ዘካ አይደለም የምትሰጠው፣ ከዋናው ንብረቷ ነው መስጠት ያለባት ወይም መስጠት ያለበት ነው። ወላሁ አዕለም።
ቀጣይ ጥያቄያችን እኔ ያለሁበት አረብ ሀገር ነው። እናቴን እያናገርኳት በብርም አግዛታለሁ። የቤተሰቡ ኃላፊነት እናቴ ላይ ነው የወደቀው። አባቴን ቆይቼ ነው የምደውልለት፣ ገንዘብም አልክለትም። በአባቴ የወላጅ ሐቁን ማጉደል ይሆናልን ትላለች።
የአባትና የእናት ሐቅ እኩል ነው። የእናት ይበልጣል ቢባልም ነገር ግን አባትም ሐቅ አለው። እናት በመኖሯ ብቻ ልጅ ሊገኝ አይችልም። አባት በመኖሩም ነው። ሰበበል ውጁድ የመገኛ ምክንያቶች እስከሆኑ ድረስ የሁለታቸውም ሐቅ መከበር አለበት። እናት ምናልባትም የቤተሰብ ኃላፊና ተጠሪ ልትሆን የቻለችው አባት ምንም ገንዘብ ሳይኖረው በመቅረቱ ሊሆን ይችላል። ገንዘብ ቢኖረው ቤተሰቡን እሱ ነው ሰብስቦ መያዝ ያለበትና መንከባከብ ያለበት። ስለዚህ የሚደረገው እገዛ ለአባትም ለእናትም ነው መሆን ያለበት። አባት የተለያዩ ሱሶች ኖረውበት ወይንም ደግሞ ገንዘብን በአግባቡ የመያዝ አቅም ሳይኖረው ቀርቶ ያባክነዋል ተብሎ ከተሰጋ ገንዘቡ በእናቲቱ ላይ እንዲተላለፍ ቢደረግም ሰላምታ መነፈግ የለበትም። ሰላም መባል አለበት እና ለእናት ተደውሎ በሚጠየቅበት ሰዓት አባትም መጠየቅ አለበት እና ያ ደግሞ አንደኛ የአባትና ልጅ ፍቅር እየጨመረ እንዲሄድ ያደርጋል። ሁለተኛ አባትና እናትም እየተቀራረቡ እንዲሄዱ ያደርጋል። ተለያይተውም ከሆነ ጥላቻ ሳይኖራቸው ይኖራሉ። ሙስሊሞች እስከሆኑ ድረስ እንደ ሳይጠላሉ ይኖራሉ። አብረውም ካሉ ደግሞ ፍቅራቸው እየጨመረ ይበልጥ እየተቀራረቡ እንዲሄዱ ይሆናል። ስለዚህ የእናት ሐቅ መጠበቅ እንዳለበትና በገንዘብ መታገዝ እንዳለባት ሁሉ የአባትም ሐቅ መጠበቅና በገንዘቡ እንኳ የመሸከምና ኃላፊነቱን የመወጣት አቅም ከሌለው በሰላምታው እኩል መስተናገድ መቻል አለበት። አባትን ከርሞ ከርሞ እያናገሩ እናትን በየዕለቱ እየተገናኙ እና ልጄ እንደዚህ አለች የሚለውን ነገር ከእናት እየሰማ በሄደ ቁጥር እናቷን እንጂ እኔን አታውቀኝም፣ እናቷን እንጂ እኔን አትወደኝም እያለ ራሱ ከልጁ ጋር ጥላቻ እንዲያድርበት እየሆነ ነው ሊሄድ የሚችለውና ይሄ ጥሩ አይደለም፣ ሸሪዓ አይፈቅደውም። እናትና አባታቸውን በእኩል ዓይን ተመልከቱ ነው የምለው።
ቀጣይ ጥያቄያችን እህቴ ወላሂ ስልክ ላላወራ ብላ ማለች፣ ግን አወራች። ምን ማድረግ አለባት ትለናለች።
ስልክ ላላናግር ብሎ ከማለ አንድ ሰው ማድረግ ያለበት ከፋራ ማውጣት ነው። ከፋራው ወይ 3 ቀን መጾም ነው፣ ያለዛም 10 ምስኪኖችን ማብላት ነው። ይህም በማድረግ ከከፋራው ወይንም ከመሐላው ነፃ መውጣት ይቻላል ማለት ነው። ዝም ብሎ መማልም አስፈላጊ አይደለም። የማይቀር የሆነውን ነገር ላልሰራ ብሎ መማልም ተገቢ አይደለም። ስለዚህ የማለው አካል 3 ቀን መጾም አለዛ 10 ምስኪኖችን ማብላት ይጠበቅበታል ማለት ነው። ማልበስ የሚባለውን መቼም የሚያደርገው ስለሌለ ነው።
ቀጣይ ጥያቄያችን በጣም ደክሞኝና ተሰላችቼ ባለሁበት ሰዓት የአረቦች ልጅ አጠገቤ አሲሩን ወይም ጁሱን ደፋው፣ ጭንቅላትን ይድፋው አልኩት። ካልኩት በኋላ በጣም ደነገጥኩ፣ እስቲግፋርም አደረግኩኝ። ጾሜ እንዴት ይታያል ትለናለች።
የተራገበም ሆነ የተሳደበ በረመዳን ጾሙ ይበላሽበታል ወይ ነው? አይበላሽም። በመሳደቡ በመራገሙ አይበላሽም። ነገር ግን ሙስሊም ተሳዳቢ አይደለም፣ ተራጋሚ አይደለም። መሳደብ መራገም የለበትም።
ከተሳደበ ከተራገመ እስትግፋር ነው ማድረግ ያለበት እንጂ ከፋራ አለው ወይንም ደግሞ ጾም መጾም አለበት፣ ቀዷውን ማውጣት አለበት የሚባል ነገር የለም ማለት ነው። ወላሁ አዕለም።
ቀጣይ ጥያቄ፣ ሶላት ስሰግድ ተጠራጥሬ ስጁድ አደረግኩ፣ መልሼ ተሸሁድን ቀርቼ አሰላመትኩ። ይህ እንዴት ይታያል? ባረከላሁ ፊኩም።
በሶላት ውስጥ የተጠራጠረና ለጥርጣሬው መጠገኛ ሱጁድ ሰሁ የወረደ ሰው ተሸሁድ እንደገና መቅራት አለበት ወይ? ቢቀራስ ምን ማድረግ አለበት? ከቀራ ሱጁድ ሰሁ ከወረደ በኋላ ተሸሁድ ቢቀራ እና ከዛ በኋላ ቢያሰላመት የሚል ነው። ችግር የለውም። በላጩ አለመቅራት ነው። ተሸሁድ ቀርቶ ሳያሰላምት ሱጁድ ሰሁ ይወርዳል። ሱጁድ ሰሁ ከወረደ በኋላ ማሰላመት ነው ያለበት። አሁንም ረስቶ ግን ተሸሁድ ቢቀራ ከሱጁድ ሰሁ በኋላ ተሸሁድ ቢቀራ አይበላሽበትም። እና አቡ ሐኒፋ መዝሀብ እንደውም ይሄንን ነው እንትን የሚለው ማለት ነው። ወላሁ አዕለም።
ዛደላሁ ዒልመኩም ያ ኡስታዙና። ቀጣይ ጥያቄያችን፣ የሆነ ቤት ስራ ገብቼ እነዛ ሰዎች ሰላት አይሰግዱም ነበር። አሰሪዬን ቂብላ ወዴት ነው ብዬ ጠየቅኳት። አሳየችኝ። ባሳየችኝ መሰረት ሰገድኩኝ። 2 ወር እንደሰገድኩኝ እናቷ ቂብላ ወዴት ነው ስትላት አሳየቻት። እኔን ያሳየችኝና ለእሷ ያሳየቻት አቅጣጫ ይለያያል። ከዛ ለምን ብዬ ስጠይቅ ያው ነው ወደዛ ሆነ ወደዚህ አለችኝ። ሰውየውን ስጠይቀው ትክክለኛ አቅጣጫ ወደዚህ ነው ብሎ ነገረኝ። እሱ በነገረኝ መሰረት መስገድ ጀመርኩኝ። ባለማወቅ የዚህ የ2 ወር ሰላቴ እንዴት ነው ማደርገው? ቀዳ ማውጣት አለብኝን ትለናለች። ጀዛኩሙላህ ኸይር።
ቂብላ የማያውቅ ሰው ወይንም የማይሰግድ ሰው ቤት ስራ በመስራትም በስራ ጉዳይ የሚሆን በሌላ ምክንያት ገብቶ ሰውየው እነዛ ሶላት የማይሰግዱ ሰዎች ቂብላ ቢያሳዩት ግን ያሳዩት ቂብላ የተሳሳተ ቢሆንና ከ2 ወር በኋላ ትክክለኛውን ቂብላ ቢያውቅ የ2 ወር ቀዷ ማውጣት አለበት ወይ የሚል ነው። ቀዷውን ማውጣት የለበትም። ቀዷ ማውጣት አይይዘውም። ቂብላውን ትክክለኛውን ቂብላ ካወቀበት ጊዜ ጀምሮ ወደ ትክክለኛው አቅጣጫ ወይም ወደ ትክክለኛው ቂብላ ዙሮ መስገድ ነው ያለበት። እስከዛሬ ሳያውቅ ባደረገው የሚጠየቅበት ነገር የለውም። ያውቃሉ ብሎ ያስባቸውን በችሎታው ልክ ጠይቋል። ያውቃሉ የተባሉት ሰዎች ተሳስተው ከተገኙ ወይንም አውቀው ከሆነ ያሳሳቱት ወንጀሉ በእነሱ ላይ ነው የሚሆነው። ያለፈው ቀዷ ይወጣ አይባልም ነው።
ሌላዋ ጠያቂ እህታችን ባሌን ቤተሰቦቼ አይወዱትም፣ እነሱ ያልወደዱትን እኔም ደስ ስለማይለኝ ፍቺ ብጠይቀው እንዴት ይታያል? በፊትም ቢሆን አንቺን እንዳይከፋሽ ብለን ነው እንጂ ይለኛል። እስኪ ትንሽ አብራሩልኝ ኡስታዙና ትለናለች።
ባልሽን ቤተሰቦችሽ ካልወደዱት መጀመሪያ አለማጋባት ነበረባቸው። ካጋቡሽ በኋላ ጥላቻቸው ፊትም ጠልተናው ነበረ አንቺ ቀልብ እንዳይሰበር ነው እንጂ ቢሉም ያንቺ ምቾትና ላንቺ መመቸቱና አለመመቸቱ ነው የሚታየው። ላንቺ የሚመችሽ ከሆነ ሐቃቸውን በዚያራም ሆነ በሌላ መልኩ ሐቃቸውን ለማክበር ምንም ተጽዕኖ የማያሳድርብሽ ከሆነ እና ላንቺ የተመቸ ከሆነ እነሱ መጥላታቸው ምንም ያንቺን ትዳር ሊያፈርሰው አይገባም። በእነሱ ጥላቻ መፍረስ የለበትም ነው። በሐቂቃ በዲን ምክንያት ከሆነ ማፍረስ ይቻላል። በዲን ምክንያት ከሆነ የጠሉበት ፍቺ መጠየቅ ትችያለሽ። ነገር ግን ዝም ብሎ ዱንያዊ ነገር ከሆነ እንትን ማለት የለባቸውም ነው። በዚህ መፍረስ የለበትም። እነሱ በራሳቸው ፍታ ብለው ቢጠይቁትም እንግዲህ ያው ጥሩ ነው። በዲን ምክንያት ከሆነ እንትን ያሉት አንቺ ከመጠየቅሽ ዲንህ እንዲህ እንዲህ ስለሆነ ልጃችንን መፍታት አለብህ ብለው ቢጠይቁት ያማረ ይሆናል። እዚህ መካከል ሊያስተካክልም ይችላልና አንቺ ግን ዲንህ ያማረ ስላልሆነ ፍታይ ብትይው ምን አገባሽ ደግሞ የሚል መልስ ሊመጣ ስለሚችል ማለት ነው። ስለዚህ እነሱ ቢጠይቁት የበለጠና የተመረጠ ይሆናል።
ጀዛኩሙላህ ኸይር ኡስታዙና። ቀጣይ ጥያቄያችን የ4 ዓመት ጾምና ሰላት አልፎኛል፣ የዲን ግንዛቤ ስላልነበረኝ ነው እና እንዴት ነው ቀዳ ማውጣት ይጠበቅብኛል ወይስ ከፋራ አለብኝ ነው የምትለው?
የ4 ዓመት ሶላትና ጾም ያለፈው ሰው እንዴት ማድረግ አለበት የሚል ነው። 4 ዓመት ጾም አልፎታል፣ ሶላትም አልፎታል እና የዲን ግንዛቤ ስላልነበረ ነው ይህ ጉዳይ የተፈጸመው። አሁን ያንን የ4 ዓመት ቀዷና ሶላትና ቀዷ ማውጣት አለብኝ የሚል ነው። እስትግፋር ነው፣ ተውባ ነው የሚያስፈልገው። ከባኢረ ዙኑብ ነው። አንድ ሰው ሲታወቀው ሙስሊም ከሆነ ሶላት መስገድ አለበት። ሙስሊም ሆኖ ሶላት መስገድ አለብኝ ሲል ደግሞ የሶላትን ክብደት አብሮ ከዑለሞች መማር አለበት። ተምሮ በተግባር ላይ መዋል አለበት። ያንን ካላደረገና ሳይሰግድ ከቆየ እንዲሁም ሳይጾምም በተመለሰ ሰዓት አላህ ቀልቡን ሂዳያ በሰጠለት ሰዓት በሚገባ አሟልቶ መስገድ አለበት። ላለፈው እስትግፋር ተውባ ነው ማድረግ ያለበት። ከባኢረ ዙኑብ ስለሆነ ትልቅ ወንጀል በተውባ እንጂ አይሰረዝምና ማለት ነው።
ባረከላሁ ፊኩም። ቀጣይ ጥያቄያችን የልጅ ስም ጅብሪል ብሎ ማውጣት ይቻላል ወይ ነው የሚለን።
ጅብሪል ቢባል ሚካኤል ቢባል ምንም ችግር የለውም። ዋናው ተግባሩ ነው። አላሁ ስብሓነ ወተዓላ በተግባሩም እንደዛ ሊያደርግልኝ ታማኝ ሊያደርግልኝ፣ ጅብሪል ለምሳሌ አሚኑል ወህይ ነው። ታማኝ እንዲያደርግልኝ በዲኑ ላይ ጠንካራ እንዲሆንልኝ በሚል ተስፋ እንደዛ ተብሎ ቢሰየምና እንደዛው ተግባር ላይ እንዲገኝ ደግሞ ጥረት የሚደረግ ከሆነ በዚህ መልኩ መጠራቱ ምንም ችግር የለበትም፣ መጥራት ይቻላል ነው።
ባረከላሁ ፊኩም። ቀጣይ ጥያቄ ዘካተል ማል ባለትዳር ለሆኑ እህቶቼ መስጠት ይቻላል? ለእነሱ ማይቻል ከሆነ ለአጎቶቼ ልጆች ወይም ለሚስቶቻቸው ዘካ መስጠት እችላለሁን?
ዘካተል ማል ባለትዳር ሆኑም አልሆኑም ድህነት ካለባቸው ዘካተል ማል መስጠት ይቻላል። ዘካተል ማል ባለትዳር ቢሆኑም ባይሆኑም፣ ባለትዳር ከሆኑ ትዳራቸውን ያቀኑበታል፣ ኑሯቸውን ያሳምሩበታል። ባለትዳር ካልሆኑ ኑሮ ይመሰርቱበታል። ድሃ ከሆኑ ትዳር ያዙ አልያዙ ምንም ዒብራ የለውም። ዋናው ድህነታቸው ነው የሚታየው። መስጠት ይቻላል ነው። ወላሁ አዕለም።
ጀዛኩሙላሁ ኸይር ኡስታዝ። ቀጣይ ጥያቄያችን እኔ ያለሁት አረብ ሀገር፣ ባሌ ያለው ኢትዮ ነው። ሰላት አይሰግድም። በሸሪያው ያልተፈቀዱ ነገሮችን ይሰራል። ቤተሰቦቼን ወይም ወላጆቼን እንድንከባከብ አይፈቅድም። ብመክረውም አይሰማኝም። ፍቺ ብጠይቀው ፈቃደኛ አልሆነም። ቤተሰቦቼም እንድንፋታ አይፈልጉም። ከማይሰግድ ሰው ጋር መኖርና የቤተሰቦቼን ሐቅ እንድጠብቅ ከማይፈልግ ሰው ጋር መኖር በሸሪዓው እንዴት ይታያል ነው የምትለው።
ሶላት የማይሰግድ ሸሪዓ የከለከላቸውን ነገራቶች የሚፈጽም እና የወላጆችን ሀቅ እንዳከብር የማይፈቅድ የትዳር አጋር ቢኖረኝ ከዚህ ጋር መኖር ይቻላል ወይ ነው። ከትዳር አጋር ጋር መጸናዳት የሚቻለው በመጀመሪያ ነው። በመጀመሪያ ታይቶ ይገባል። ወንድ ልጅ መምረጥ አለበት እንደተባለ ሁሉ ሴት ልጅም መምረጥ አለበት። ከምርጫ ሁሉ ቅድሚያ መሰጠት ያለበት የዲን ጉዳይ ነው። የዲን ጉዳይ ቅድሚያ መሰጠት ያለበት ሆኖ ሳለ ድንገት የሰውየው ሀል ምን እንደሆነ ሳይታወቅ ቢገባበትና ከዛም አለመስገዱ ቢረጋገጥ አለመስገዱ ከተረጋገጠበት ጊዜ ጀምሮ እሱ ጋር መኖርን ማቋረጥ ግዴታ ነው የሚሆነው። ከማይሰግድ ሰው ጋር ትዳር መስርቶ መቆየት አይፈቀድምና ማለት ነው። የአላሁ ስብሓነ ወተዓላን ትዕዛዝ የማያከብር ደግሞ የሰዎችንም ትዕዛዝ ሊያከብር ሰዎችን ሀቅ ሊያከብር አይችልም። የአላህን ሀቅ በማጓደሉ የቤተሰቦችም ሀቅ እንዳይሟላ ግፊት ያደርጋል። ምክንያቱም ሶላት ሲተው ሰውየው ቀልቡ እየጨለመ ነው የሚሄደው። ቀልቡ እየጨለመ ከሄደ ደግሞ የቤተሰብ ሀቅ፣ የወላጅ ሀቅ፣ የወገን ሀቅ የሚለው ሁሉ ከልቡ የጠፋ ነው ሊሆን የሚችለው። ስለዚህ ከእንዲህ አይነቱ ሰው ጋር መኖር አይፈቀድም። ቤተሰብ ተከትሎ ቀብር አይገባም። ቤተሰብ ከሱ መለየትን ባይፈቅድና ባይወድም ይህ ሰውዬ ሶላት ስገድ እየተባለ እንኳ ተገስጾ ለመስገድ ያ ዝግጁ ያልሆነና እንደዚሁም ወደ ስግደት ያልመጣ ሰው አኼራ ለማበላሸት ሆን ብሎ የቆመ ማለት ነውና እንደ አይነቱ ጋር መኖር አይፈቀድም፣ መለየት ነው የሚገባው የሚል ነው። አላሁ አዕለም።
ቀጣይና የመጨረሻ ጥያቄያችን በባሌ ፈቃድ ለስራ አረብ ሀገር መጣሁ። የሰራሁትን ገንዘብ እልክለታለሁ። የሚያወጣውን ወጪ በአግባቡ እንዲሆን ስነግረው እንደፈለግኩ ወጪ ባደርግ አይመለከትሽም ይለኛል። ሰርቼ ያገኘሁትን ገንዘብ ለኸይር ስራ ስሰድቅ ደስተኛ አይሆንም። በዚህ ምክንያት አለመግባባት በመፈጠሩ ፍቺ ጠየቅኩት። የተፈጠረው ችግር በሸሪዓው መፍትሄ ካለው ጠቁሙኝ ትላለች። ጀዛኩሙላሁ ኸይር።
በባሏ ፈቃድ አረብ ሀገር ከሄደችና እዛ የምትሰራውን ገንዘብ ለሱ የምታቀበል ከሆነች ከምትሰራው ስራ የእሷን እና የእሱን ኢኮኖሚ በማይጎዳ መልኩ ለኸይር ስራ ብታውል እንዴት ይታያል? ይቻላል ነው። ባሏ ሳያውቅ ከቤቷ እንጀራ እያወጣች ብትሰድቅ ለምሳሌ ኢኮኖሚያቸውን በማይጎዳ መልኩ ሳንቲም ብትሰጥ ለምሳሌ ኢኮኖሚያቸውን በማይጎዳ መልኩ ይቻላል። እየሰራች ከምታገኘው ደግሞ እሷ እየሰራች ወደዚህ ልትልክ እሱ ደግሞ ሌላ ስራ ሊሰራ ተዋውለው ከሄዱ በውለታው መሰረት ትልክለታለች። ግን ከዛ ከምትሰራው ለሰደቃ ብታውል የማይጎዳ የሆነን ብዙ ገንዘብ ሳይሆን መጠነኛ የሆነን ገንዘብ ለሰደቃ ብታውል ማማከርም ራሱ አይጠበቅባትም። እንደዚህ ልሰድቅ ነበር፣ እንደዚህ ላደርግ ነበር ብሎ ማማከርም አይጠበቅባትም። በእጇ ላይ ካለው ንብረት መሰደቅ ትችላለች። በዚህ ምክንያት ይህንን በማድረጉ ወጪ እያወጣ አላግባቡ ለምን ይወጣል በሚባል ጭቅጭቅ ተፈጥሮ ከዛም ፍቺ መጠየቅ ደረጃ ቢደረስ ፍቺ መጠየቁ ሐራም ይሆናል ወይ? ገንዘብ አባከንክ፣ አስተዳዳሪው እሱ እስከሆነ ድረስ ማስተዳደሪያ ሲያጣ የዛን ጊዜ ሊያስተዳድረኝ አልቻለም ብሎ መብትን መጠየቅ በሸሪዓው የተፈቀደ ነው። ለምን በዚህ ታወጣለህ በዚህ ታወጣለህ ብሎ መቆጣጠር ግን የሚስትነትን ቦታ ለቆ የባልነትን ቦታ መያዝ ስለሚሆን ይሄ አይፈቀድም። በዚህም ምክንያት ፍቺ መጠየቅና ለመለያየት መጋበዝ ተገቢ አይሆንም። ግን ማስተዳደር ሲያቅተው የዛን ጊዜ ለምንድን ነው ተብሎ ጥያቄውን ማቅረብ ይቻላል፣ መፈታትም ይቻላል። እሱ እሺ ካላለ በሸሪዓ ፍርድ ቤት መፈታት ይቻላል የሚል ነው። والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين، والسلام عليكم ورحمة الله وبركاته.
فاسألوا أهل الذكر إن كنتم لا تعلمون.
ባረከላሁ ፊኩም ኡስታዙና፣ ለዛሬ የያዝናቸው ጥያቄዎች ይህንን ይመስሉ ነበረ። ውድ የፕሮግራማችን ተከታታዮች እንደተለመደው በተለመደው አድራሻችን የጥያቄዎቻችሁ ብትልኩልን ይደርሰናል። በፕሮግራማችን ተጠቃሚ እንደሆናችሁ ተስፋ እናደርጋለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።
أهل الذكر إن كنتم أهل الذكر إن كنتم لا تعلمون.